ስኬት የሞላበት ህይወት ምንድን ነው? ለስፖርት አፍቃሪ ስኬት በአንድ ስፖርት ታዋቂ መሆን ነው። ለውበት አድናቂ ስኬት በሰው ሁሉ መወደድና መደነቅ ነው። ዝናን ለሚወድድ ሰው ዝነኛነት ከስኬት ጋር ይገናኝበታል። ስልጣን ወዳድ ባለበት ተቋምም ሆነ ድርጅት ውስጥ ከፍተኛውን ስፍራ ማግኘት ስኬቱ ነው። ከእነዚህ ሁሉ ይልቅ ግን በብዙዎች ሀሳብ ውስጥ ስኬት ከሀብትና ከብልጽግና ጋር ግንኙነት አለው። በሌላ አባባል ሰው ሁሉ ስኬታማነት ማለት ይህ ነው ብሎ የሚያስበውን ነገር በገንዘብ ከመበልጸግ ጋር ማገናኘቱ አይቀርም። ስለዚህም ስኬት ማለት ሀብታም መሆን ነው ብሎ የማያስብ ሰው ካለ ይገርማል። ታዲያ ከሱ ጋር ካልተገናኘ ከምን ጋር ታገናኘዋለህ የምትሉ ትኖሩ ይሆናል። ነገር ግን ከሱ ጋር አለመገናኘቱን ከዚህ በኋላ ባሉ ደቂቃዎች የማሳይ ይሆናል። ስለዚህ አንድ ሰው ባጠናው ጥናት እንጀምር። ዶክተር ጃን ማክስዌል Your Road Map for Success በተሰኘው መጽሐፋቸው ላይ አንድ አስተማሪ ታሪክ አስፍረዋል። በ1923 ቺካጎ በምትባል የአሜሪካ ከተማ ውስጥ ሰባት የሚሆኑ በዓለም ቀደምተኝነትን የያዙ የአገሪቱ ሀብታሞች ተሰብስቦ ነበር ይባላል፣ ስለ ስኬትና ስለ ሀብት ለመወያየት። የእነዚህ ሰባት ባለሀብቶች ጥርቅም ሀብታቸው የአሜሪካንን የአገር ውስጥ ገቢ በጀት ይበልጥ እንደነበርም ይነገራል። እነዚህ ሰዎች በብዙዎች ሰዎች አንደበት ተሳካላቸው የተሰኙ ነበሩ። ፍጻሜያቸው ግን እንዲህ እንደነበረ ታሪክ ይነግረናል። ቻርልስ ሽዋብ፣ president of largest independent steel company፣ በድህነት፣ በክስረትና በታላቅ ሐዘን ሞተ። አርተር ከተር፣ greatest of the wheat speculators፣ ከሀገሩ ውጪ በዕዳ ተጠላልፎና ከስሮ ሞተ። ሪቻርድ ዊትኒ፣ president of the New York Stock Exchange፣ በኒውዮርክ ከሚገኘው ሲንግ ሲንግ ከተሰኘው እስር ቤት ማቅቆ ልክ ሲፈታ ሞተ። አልበርት ፎል፣ member of a US president cabinet፣ ከእስር ቤት በይቅርታ ተፈትቶ ቤቱ ሞተ። ጄሲ ሊቨርሞር፣ greatest bear on Wall Street፣ ራሱን አጥፍቶ ሞተ። ሊዮን ፕሬዘር፣ president of the Bank of International Settlement፣ ራሱን አጥፍቶ ሞተ። ኡበር ክሩገር፣ head of the world's greatest monopoly፣ ራሱን አጥፍቶ ሞተ። የተወሰነ ደረጃ ከደረስኩ በኋላ የገባኝ ይሄ ነው። ገንዘብ ዋጋ ቢስ ነው፣ ስኬት ከገንዘብ ይበልጣል ይለናል አሪስቶትል ኦናሲስ፣ Greek millionaire። ብዙ የገንዘብ ባለጠጎች በብዙ ሚሊዮን የሚቆጠር ብርን አካብተው እንኳን ስኬትን አሁንም በብርቱ ሲፈልጓት ይታያሉ። ስለዚህም ብዙዎች ይህንን እውነት ወደ ማመን መጥተዋል። የብር ብልጥግና ብቻውን ስኬት ማለት አይደለም። ሀብት ከስኬት ጋር የማይገናኝበት ብዙ ምክንያቶች አሉ። ለምሳሌ ቀደም ብለን እንዳየነው በብዙ ሀብት የተሞሉ ሰዎች መጨረሻቸው አሳዛኝ እንደሆነ ስንመለከት ስኬትን ከተለየ እይታ እንድንመለከተው እንገደዳለን። በተቃራኒው ምንም ያህል በሰው እይታ የሚሞላ ንብረት ሳይኖራቸው የሰላምና ለሰው የሚተርፍ ሕይወት ጠግበው የሚኖሩና ኖሮም በክብሩ የሞቱ ሰዎች ቁጥር እጅግ ብዙ መሆኑ አሁንም ለስኬት ያለንን እይታ እንድንጠይቅ ይጋብዘናል። በገንዘብ መበልጸግ ከስኬት ክፍል እንደ አንዱ ሊቆጠር ይችላል እንጂ የስኬት ጥጉ አይደለም። የገንዘብ ብልጽግና ከሌሎች የስኬት ንጥረ ነገሮች ጋር ተዳብሎ ሲገኝ ብቻ ነው ስኬት ሊባል የሚችለው። ለምሳሌ በሰሜን አሜሪካ በተደረገው ጥናት 80% የሚሆኑ የሎተሪ አሸናፊዎች በ5 ዓመት ውስጥ ራሳቸውን በክስረት ውስጥ እንደሚያገኙትና እንዲያውም አንዳንዶቹ የጎዳና ተዳዳሪዎች እስከ መሆን እንደሚዘቅጡ መረጃ ያሳያል። እነዚህ ሰዎች በእጃቸው በድንገት የገባውን ሀብት የሚመጥን ስኬታማ አመለካከት ቀድሞውኑ ስላልነበራቸው ተመልሶ ወደ ቀድሞ ሁኔታቸው ያዘቅጣሉ። አንዳንዴም ከዛ ወደ ወረደ ሁኔታ። አየህ፣ ገንዘብ ስኬታማነትን አያመጣም። ስኬታማነት ግን የገንዘብን ብልጽግና ሊያመጣ ይችላል። ልንዘነጋው የማይገባን አንድ እውነት አለ። አንዳንድ ሰዎች ባላቸው ስኬታማ አመለካከትና የህይወት ጥራት በገንዘብ ወደ መበልጸግ ደረጃ ሊደርሱ ይችላሉ። ወደዚህ ብልጽግና እንዲደርሱ ያበቃቸው ስኬታማ አመለካከትና ማንነት ያንን በእጃቸው የገባውን ሀብት በቅጡ መያዝ፣ ወደ ተሻለ ደረጃ ማድረስና ለብዙዎች ጥቅም እንዲውል የማድረግ ብቃቱም እንዲኖራቸው ያግዛቸዋል። በተቃራኒው ደግሞ አንዳንድ ሰዎች በድንገት እጃቸው በገባው የገንዘብ ምክንያት ወይም ደግሞ የተለያዩ ተንኮል የሞላባቸው መንገዶች በመጠቀም ሀብት እጃቸው ይገባና ይበለጽጋሉ። ሆኖም ቀድሞውኑ ብልጽግናውን ወደ መኖር የማምጣት ማንነት ስላልነበራቸው ብልጽግናውን የመጠበቅም ማንነት ማምጣት ይሳናቸዋል። ውጤቱ ለሰላም ሊሆን የሚገባው ለጭንቀት፣ ለእድገት ሊሆን የሚገባው ለውድቀት ይዳርጋቸዋል። ስኬት ምንድን ነው ለሚለው ጥያቄ ብዙ አዋቂዎች የሚስማሙባቸውን መልሶች ስንጨምቃቸው የሚከተሉትን እውነታዎች እናገኛለን።